بسم الله الرحمن الرحيم.
በአላህ ስም እጅግ በጣም ርህሩህ በጣም አዛኝ በሆነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች በሙሉ እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። የረበና ሰላም እዝነትና በረከት በእናንተ ላይ ይሁን። ዛሬ ትላንትና ካቆምንበት ሁለተኛው ስደት ወደ ሀበሻ ክፍል 3 ኢንሻአላህ። 15ኛ የጃፈርና ባልደረቦቹ ገድል ለኢስላም አስተምህሮ ተግባራዊ ማሳያ ናቸው። ሰዎችን በማስቆጣት የአላህን ውዴታ የፈለገ ከሰዎች ተንኮል አላህ ይገላግለዋል። አላህን ማስቆጣት የሰዎችን ውዴታ የፈለገ ሰው ደግሞ አላህ ለሰዎች አሳልፎ ይሰጠዋል የሚለውን ነቢያዊ አስተምህሮ በእነዚህ ሶሐባዎች ተግባር ላይ ተገልጾ እናገኛለን። ክርስቲያኖችን ሊያስከፋ የሚችል ቢሆንም የአላህን ውዴታ ፈልገው በኢሳ ላይ ያላቸውን እምነት በግልጽ አስቀመጡ። በክርስቲያኖቹ ጥበቃ ስር ቢሆኑም በዚህ ጊዜ አላህ የነጃሺን ልብ አገራላቸው። ውጤቱ ላይ ነጃሺ እውነተኛ ቃሉን ተናገረ። ከተበረዘው የክርስትና ጥሪ የተቃረነ ቢሆንም የነቢዩ ሙሐመድ ጥሪ ሐቀኛ መሆኑን መሰከረ። የንግስናው እግር ይህ እምነት ላይ የቆመ ቢሆንም ነጃሺ እውነቱን መደበቅ አልቻለም። ኋላም ጽንፈኞች አምፀውበት ወደ ትግል አምርቷል። 16ኛው የአምር ቢን አልዓስ አንዱ የቁረይሽ ልዑክ እስልምና የጀመረው ሀበሻ በመጣበት ነው። ይህም የሀበሻ ስደት ካመጣቸው ትላልቅ ትርፎች መሀል የሚቆጠር ነው። ሙሐጅሮች ስደት ላይ በቆዩበት ጊዜ ካስገኟቸው ውጤቶች አንዱ ነው። አንዳንድ ዘገባዎች እንደሚሉት አምር ኢብኑል ዓስ በነጃሺ እጅ እስልምናን ተቀብሏል። ይህ እውነት ከሆነ አምር በታቢዕ ነቢዩን ባላገኘ ሰው እጅ የሰለመ ብቸኛው ሳሕባ ይሆናል ማለት ነው። ይህን ዘገባ ኢማም ኢብኑ ሐጀር ጠቅሰውታል። በጃዕፈር እጅ እንደሰለመ የሚጠቁሙ ሌሎች ዘገባዎች እንዳሉም አልዙርቃኒ ጠቅሰዋል። 17ኛው ነቢዩ ኡሙ ሐቢባን ያገቡበትን አጋጣሚም ከዚሁ ስደት ጋር ይቆራኛል። ይህ ጋብቻ ባሏ ሞቶባት እንኳን በእምነቷ በጸናች ሴት ላይ የሚፈጠረው የመንፈስ መነቃቃት ቀላል አይደለም። የጋብቻ ውሉ የተጠናቀቀው ኡሙ ሐቢባ ሀበሻ ውስጥ እያሉ ነው። አቡ ዳውድ በትክክለኛ ሶሒህ ሰነዳቸው እንደዘገቡት ኡሙ ሐቢባ የዑበይድላህ ኢብኑ ጀሕሽ ባለቤት ነበረች። ባሏ ሞተባት። ከዚያም ነጃሺ 4000 ድርሃም እንደ መህር በመክፈል ለነብዩ ዳሯቸው። ከሹርሕቢል ኢብኑ ሐሰን ጋር አብሮ ወደ እርሳቸው ላካት። ይህን ሐዲስ ከልቡ የተመለከተ ሰው ነቢዩ የሙሐጅሮችን ሁኔታ በጥሞና ይከታተሉ እንደነበረ ይገነዘባል። በችግር ጊዜያቸው ላይ ሐዘናቸውን ይጋሩ እንደነበረ ያውቃሉ። ትዕግስተኞቻቸውን ያጽናናሉ፣ ጽናታቸውንም ያደንቃሉ። በተለይም ወደ ሀበሻ የተሰደዱትን ሴቶች ታሪክ ስንከታተል ኡሙ ሐቢባ የነቢዩን ድጋፍ ያገኘች ብቸኛ ሴት አትሆንብንም። ወደ ሀበሻ ተሰዳ የነበረችው ሰውዳ ከሀበሻ ወደ መካ ከባሏ ጋር ነበር የተመለሰችው። መካ እንደመጡ ባለቤቷ ሰክራን ቢን አምር ሞተ። ከዚያም ነብዩ ሊያጯት ፈለጉ። በእኔ ጉዳይ ላይ እርሷን ሾሜያለሁ አለቻቸው። ከጎሳሽ አንዱን ሰው እንድድርሽ እዘዥውና ይዳርሽ አሏት። ሐጢብ ኢብን አምር ቢን አብዱሽ ሸምስ ቢን አቡ ዳውድን ወከለችውና ዳራት። ሰውዳህ ነቢዩ ከኸዲጃ በኋላ ያገባት የመጀመሪያዋ ሴት ሆነች። ዘገባዎች የነቢዩ ባለቤቶች ከአንድ በላይ የሆነበትን ጥበብ በጥቅሉ ያሳያሉ። በሌላ በኩል ደግሞ በእንዲህ ባለ ጊዜ ለሴቶች ሊሰጥ የሚገባውን ከፍተኛ ትኩረት ይገልጻሉ። ሌሎች ምክንያቶችም መደርደር ይቻላል። ለምሳሌ ነቢዩ እሙ ሐቢባን ሲያገቡ የበኒ ዑመያዎችን ጠላትነት ለመቀነስም ነበር። በተለይም የእነርሱ መሪ የነበረውን የአባቷን የአቡ ሱፊያንን ጥላቻ ለማብረድ ነው። 18ኛው ነቢዩ ወደ ሀበሻ ሊሰደዱ ያስቡ ነበር ይባላል። ታዲያ ምን አገዳቸው? አንዳንድ ተመራማሪዎች የሚከተሉትን አስተያየቶች ይሰጣሉ። ነቢዩ እንዲሰደዱ አይተዋል። የስደት ቦታዎች በተምር ዛፎች የተሞላች ናት። የአረቢያ ደሴት ለዳዕዋ ምክንያት ሰፊ ነው። ስለዚህ ዋናው የዳዕዋ ማዕከል መካ ከዚያም መዲና እንደሆኑ ታስቧል። እንዳይሰራጭ ገደብ ሊሆን ይችላል። ይህ የአዲሱ ነብይ ጥሪ ጥግ የክርስቲያኑ አየር ጋር እድገቱን ያገኛል ተብሎ አይታመንም። በተለይም የዘመኑ ክርስቲያኖች መሪ የነበረችው ታላቋ ሮማ እስልምና ሀበሻ ውስጥ እንዳብብ ትፈቅዳለች ተብሎ አይታሰብም። እንግዲህ ያው ስደት ወደ ሀበሻ አንደኛው ስደት እና ሁለተኛው ስደት ያው በክፍል በክፍል እየቆራረጥኩኝ አስቀምጭላችኋለሁኝ። እዚህ ላይ ጨርሰናል ማለት ነው። ደግሞ በሌላ ታሪክ እስክንገናኝ ድረስ ወሰላሙ አሌይኩም።